ሰላም ሰላም የቻናል ተከታዮች እንዴት ናችሁ? ሰላም ናችሁ? እኔ ባለሁበት ሰላም ነኝ ነው። በዚህ ቻናል የተለያዩ መረጃዎች ይተላለፋሉ። ከመረጃዎቹ ውስጥም በቴክኖሎጂ አቀፍ ዙሪያዎች ነው የሚተላለፉት። በተለያዩ ኮምፒውተሮች፣ በ hardware፣ ሶፍትዌር፣ የተለያዩ አፕሊኬሽኖች እና በኔትወርክ ዙሪያ የተለያዩ መረጃ በዚህ ጋር ይተላለፋል። ይህ መረጃ እንዲደርሳችሁ ከፈለጋችሁ subscribe በማድረግ የደወል ምልክቷን ይጫኑ። እንዲሁም ቪዲዮ ከተመቻችሁ share፣ like፣ comment በማድረግ ሌሎቹ እንዲደርስ ማድረግ ትችላላችሁ። ዛሬ የተለያዩ በ worksheet የምንሰራቸው መረጃዎች ለምሳሌ Excel ላይ Microsoft Excel ብዙ አይነት መረጃዎችን መስራት እንችላለን። ነገር ግን ያንን መረጃ በምንሰራበት ሰዓት የራሳችን የግላችን መረጃ ሊሆን ይችላል። ነገር ግን ያን የሰራነው መረጃ ማንኛውም ሰው ሊያየውም ካልፈቀደው እንዲሁም delete እንዳያደርግብን ሰዓት የራሳችን የግላችን መረጃ ሊሆን ይችላል። ነገር ግን ያን የሰራነው መረጃ ማንኛውም ሰው ሊያየውም ካልፈቀደው እንዲሁም delete እንዳያደርግብን፣ cancel እንዳያደርግብን እንዲሁም የተለያዩ ነገሮችን ማድረግ እንዳይችል ያንን ማድረግ የምንችልበት protect የምናደርግበት አራት መንገዶች አሉ። ከነዚህ ውስጥ የመጀመሪያው የሚሆነው ይህ የምታዩት መረጃችን አሁን መረጃችን አስገብተናል። ይህ መረጃ ማንኛውም ሰው ማየት የለበትም ብለን እኛ ያስቀመጥነውን መረጃ ሌላ ሰው የእኛን ኮምፒውተር አግኝቶ ድንገት ከፍቶ ማየት የለበትም ብለን ካሰብን ይህን መረጃ እንዴት አድርገን protect እናደርጋለን የሚለውን እንመለከታለን። እዚህ ጋር እንደምታዩት ላይ ፋይል የምትለው ላይ click እናደርግና እዚህ ጋር ፋይል የሚለው click እናደርጋለን። Then prepare የሚለው ላይ click እናደርግና encrypt document የሚለውን አንድ ጊዜ click እናደርጋለን። So አሁን እዚህ ጋር password ያስገቡ የሚል ይመጣልናል። እዚህ ጋር password ላይ እኛ የማንረሳው password እናስገባለን ማለት ነው። ይህም ለምሳሌ እኔ ይኸው አስገባሁኝ። ድጋሜ ድገሙት ይላል። Confirm password ይለናል። አሁን የመጀመሪያ ያስገባነውን እናስገባለን። ይኸው አስገባሁኝ። So ይህንን save እናደርግና እንወጣለን። ይኸው save አደረግኩኝ። Worksheet ኡ እንደዘጋው ነው። ይኸው worksheet ኡ close ያደረግኩት። Close ካደረግኩ በኋላ አሁን እከፍታለሁ ማለት ነው። Closed። አሁን ለምሳሌ እኛ data የምትለው ናት። ይችን click ሳደርጋት ይኸው ጠይቀኝ ማለት ነው። ምንድነው ማለት password ጠየቀኝ። ይሄ ማለት ማንኛውም ሰው እዚህ ገብቶ መረጃችንን ማየት አይችልም ማለት ነው። Password ይጠይቃል ማለት ነው። ስለዚህ ከዚህ password ላይ የተሳሳተ መረጃ ወይም የተሳሳተ password ብናስገባ አሁን ይኸው እንደምታዩት እዚህ ጋር ትክክል አይደለም፣ incorrect password ያስገብታ ይለናል ማለት ነው። So መረጃችንን በዚህ መንገድ protect ማድረግ እንችላለን ማለት ነው። ነገር ግን ትክክለኛውን password የሰጠነውን እንደዚህ አድርገን ካስገባን ያው እንደምታዩት ከፈተ ማለት ነው። ስለዚህ መረጃችንን በዚህ አግባብ እንዳያዩት ጭራሽ ምንም አይነት መረጃ ውስጥ ላይ እንዳለ እንዳያዩት ማድረግ የምንችልበት መንገድ ነው። ሌላው ሁለተኛው መንገድ ይህን መረጃ ማየት ይችላሉ። ነገር ግን ውስጥ ገብተው edit ም ሆነ delete ም ሆነ እንዲሁም መጨመርም መቀነስም እንዳይችሉ ከፈለግን የምታዩት መረጃ እዚህ ጋር result ኡን ገብተው መቀነስም delete ማድረግም እንዳይችሉ ከፈለግን ማለት ነው። እንዴት አድርገን ነው ማድረግ ያለብን የሚለውን እናያለን። ነገር ግን ማየት እንዲችሉ የሚለውን እናደርጋለን ማለት ነው። እዚህ ጋር menu bar ላይ review የሚል አለ። Review የሚለውን አንድ ጊዜ click እናደርጋለን። እዚህ ጋር ከሱ ዝቅ ብሎ protect sheet የሚል አለ ማለት ነው። Protect sheet የሚለውን ይሄ ቀስቷ የምታመለክትበት ቦታ ላይ protect sheet ትላለች። እሷ ጋር አንድ ጊዜ click እናደርጋለን ማለት ነው። እዚህ ጋር click ስናደርግ የተለያዩ format ኦች አሉ። እዚህ ጋር ለምሳሌ select locked cell እንደምታዩት እዚህ ጋር format cell፣ format column፣ format row፣ insert column፣ insert row የሚላሉ። ይሄን ሁሉ ለምሳሌ row ን format እንዳያደርግ፣ column ኑን format እንዳያደርግ፣ insert column እንዳያደርግ፣ row ንም insert እንዳያደርግ፣ delete ም እንዳያደርግ፣ በሙሉ ምን እናደርጋለን ማለት ነው? Right click ወይም select እናደርጋለን ማለት ነው። እያንዳንዱ ሁሉንም እዚህ ጋር የምታዩትን እንደዚህ ያደረግን select እናደርጋለን። ሁሉንም ለምሳሌ sort እንዳያደርግ፣ ማንኛውም ነገር እዚህ ጋር analyze እንዳያደርግ ከፈለግን እንደዚህ አድርገን ሁሉንም መርጠን ከጨረስን በኋላ እዚህ ጋር okay እንላለን ማለት ነው። Okay ብለን ከጨረስን በኋላ save እናደርጋለን። Save አደረግኩ። ከዛ እንዘጋለን ማለት ነው። ዘግተን worksheet ኣችንን ዘግተን እንወጣለን። ያው ዘጋሁት። አሁን ተመልሼ እገባለሁኝ። ፋይል ውስጥ ገባና ይኸው recent document ላይ ያለችው ለምሳሌ ይህችን ነው የከፈትኩት። እዚህ ጋር password ጠይቀናል። ቅድም ያስገባነው password ነው። ይህንን የቅድሙን password እንሰጣለን ማለት ነው። ይህንን እንደዛ አድርገን እንገባለን። ይኸው ከፈት። So እዚህ ጋር ገብተን አሁን እያየን ነው መረጃውን። ነገር ግን edit ላድርግ ቢል አንዳንድ ሰው ይኸው እንደምታዩት click ስታደርጉ ገና እንደማይቻል ማስጠንቀቂያ ይሰጣል ማለት ነው። ስለዚህ ይሄ protect ተደርጓል ማለት ነው። ማንኛውም ሰው እዚህ ጋር ገብቶ ይኸው delete ማድረግም መቀነስም መጨመርም ምንም አይነት ነገር ማድረግ አይችልም። ለምሳሌ እንደዚህ ጋር select አድርጌ cut ብለው አሁን እዚህ ጋር cut ብለው ይኸው cut ማድረግ አይችልም። የሚያሳየን protect እንደሆነ ነው ማለት ነው። So እንደዚህ አድርገን መረጃችንን protect ማድረግ እንችላለን ማለት ነው። የሰራነውን መረጃ protect ማድረግ የምንችልበት ሁለተኛው መንገድ ነው ማለት ነው። እዚሁ ላይ መርጠን ስሙን edit ማድረግ ይችላሉ። ነገር ግን እዚያ ውጤቱ ላይ ያለውን መቀነስም መጨመርም edit ማድረግን እንዳይችሉ ከፈለግን ስሙን ግን መቀየር ይችላሉ ብለን ካሰብን እንደ መጀመሪያ ላይ ይህን protect አድርገን ስለነበረ ይህን ማድረግ ያለብን ምንድነው? መጀመሪያ ላይ ያው review ውስጥ እንገባና menu bar ላይ review የሚለው ላይ እንገባና protect sheet ነበር የሚለው ቅድም፣ አሁን unprotect sheet ይላል። ይህንን አንድ ጊዜ click እናደርጋለን ማለት ነው። So እዚች ጋር ስሟን edit እንዲያደርጉት የምንፈቅደውን select እናደርጋለን ማለት ነው። ይኸው እንደምታዩት select አደረኩት። Select ካደረኩ በኋላ የት ነው የሚሄደው? Menu bar ላይ home የሚለው ላይ click እናደርጋለን። Home የሚለው click ካደረግን በኋላ እዚች ጋር የ font line ወይም A የምትለው ላይ ከሱ ስር ላይ የሆነች ቀስት ነገር አለች። Font መጻፊያ ላይ ከሱ ከስር ቀስት ነገር አለች። Cursor ዋ የምትታይበት ቦታ ላይ ማለት ነው። እሷ ቀስቷን click እናደርጋለን ማለት ነው። Click ስናደርግ ምንድን ነው የሚለን? እዚህ ጋር ላይ protection የምትላለች። Protection የምትለውን click እናደርጋታለን። ይህንን አሁን የመረጥነውን ይህንን ምንድነው የምናደርገው? የመረጥነውን ብቻ unlocked አድርግልን። By default ይሄ locked ይሆናል ነው የሚለን። እንደምታዩት እዚህ ጋር select ተደርጋለች፣ locked ይሆናል ነው የሚለን። ግን እኛ የመረጥነውን unlocked አድርግልን ብለን እዚህ ጋር እንወጣለን ማለት ነው። Unlocked አድርገናል። ከዛ apply እናደርጋለን። Apply ለማድረግ review ውስጥ እንገባና protection የሚለውን ቅድም የገባንበት ቦታ ላይ እንገባለን። ከዚህ ጋር password እንሰጣለን ማለት ነው። So እዚህ ጋር ላይ የማንረሳውን password እንሰጣለን። ይኸው ሰጠውኝ። ድጋሜ አስገባ ይለኛል። አስገባለሁኝ። ይኸው አስገባሁኝ። So okay ብዬ ወጣሁ ማለት ነው። አሁን እዚህ ጋር ላይ ስሙን እንደፈለግኩ ለምሳሌ ይሄ ሳሚ የሚለውን አይ ሳሚ አይደለም ሳሙኤል ነው ትክክለኛው ሳሙኤል ነው ብል እዚህ ጋር ላይ ይኸው edit ማድረግ ቻልኩ ማለት ነው። ይኸው ሳሙኤል የሚቀየረልኝ ማለት ነው። ነገር ግን እኛ የፈቀድነው ይህን ብቻ edit እንዲያደርግ ነው። እዚህ ጋር ላይ ግን result ኡን መቀነስም መጨመርም edit ማድረግም ማጥፋትም መደለትም እንዳይችሉ ስላደረግነው እዚህ ጋር አሁን click ብናደርግ ይኸው እንደምታዩት ጭራሽ ምንም ነገር delete ም ሆነ edit ማድረግ አይችሉም ማለት ነው። So በዚህ አይነት በዚህ አግባብ ስሙን ብቻ አይ ለምሳሌ ደረጀ የሚለው ደረጀ አይደለም ስህተት ነው፣ ከበደ ከሆነ ከበደ ብለን እንደዚህ ማስተካከል እንችላለን። ይኸው እንደምታዩት እዚህ ጋር ስሙን ብቻ እንዲህ ስለፈቀድን ማስተካከል እንዲችሉ ስለፈቀድንላቸው እዚህ ጋር ላይ ማስተካከል ይቻላል ማለት ነው። ነገር ግን result ላይ ውስጥ ገብቶ ቀይራለሁ ቢል አይችልም ማለት ነው። እዚህ ጋር maximum minimum formula ዎች አሉ። እነሱንም አሁን ነካክቶ መጨመርም ሆነ መቀነስ እንደማይቻል እዚህ ጋር ላይ ያሳየናል ማለት ነው። ሌላው ሶስተኛ ፎርሙላውን ብቻ ይሄንን protect ማድረግ ይቻላል ማለት ነው። ይሄንን አሁን ለምሳሌ ይሄ total የሚለው፣ average የሚለው፣ rank፣ maximum፣ minimum የሚሉት እነዚህ በፎርሙላ የሚሰሩ ናቸው ማለት ነው። So ይሄንን ፎርሙላ ምንድነው ማድረግ ያለብን? ይሄንን እንዳይነካካ ብንፈልግ ይሄኛውን ብቻ መርጠን protect ማድረግ እንችላለን ማለት ነው። ይሄን ለማድረግ መጀመሪያ unprotect እናደርጋለን። Unprotect ስናደርግ password ጠይቀናል። መጀመሪያ የሰጠነውን password እሱን እናስገባለን። So ይህንን ሁሉንም select እናደርግና unprotect እናደርጋለን። Unprotect ለማድረግ all select ካደረግን በኋላ home ላይ እንገባና እዚህ ቀስቷ ላይ ቅድም ከተለመደው ቅድም ከገባንበት point line እንጽፍባት ወይም A letter ካለች ከስር ላይ ቀስት አለች። እሷ ቀስቷ ላይ click እናደርግና አሁን protection የሚለውን እንመርጣለን። ይኸው እንደምታዩት unlocked ነበረ፣ locked አድርግልን ብለናል ማለት ነው። ይህን okay አድርግ። So አሁን መጨረሻ ምንድነው ማድረግ ያለብን ነገር? ይሄኛውን እኛ ፎርሙላውን ብቻ ስለሆነ edit እንዳይደረግ የፈለግነው ከፎርሙላው ውጭ ያለውን እንደዚህ አድርገን select እናደርጋለን ማለት ነው። ይህንን select ካደረግን በኋላ የት ነው የምንገባው? አሁንም home ውስጥ እንገባና ከዚች ቀስቷ ምልክት ላይ እንገባለን ማለት ነው። So እዚህ ቀስቷ ላይ ምልክት ከገባን በኋላ protection የሚለውን ቅድም ከገባንበት እሺ፣ አሁን locked ሆኗል ነው የሚለን። Select የተደረገውን ብቻ unlocked አድርግልን የሚለውን እችን click አድርገን እንወጣለን ማለት ነው። የመረጥነውን unlocked አድርግልን ብለናል። የመረጥነውን ብቻ unlocked አድርግልን ብለናል። ነገር ግን ይሄ ያልተመረጠው ምንድነው locked ይሁን ማለት ነው። እዚህ ጋር ላይ እንደምታዩት አልመረጥንም። ይሄ total፣ average፣ rank፣ maximum፣ minimum የሚሉት በፎርሙላ የታሰሩትን ስላልመረጥናቸው እሱን ግን protect አድርግልን፣ select ያደረግነውን ብቻ ግን locked አታድርግ ብለን እዚህ ጋር ላይ እንትን ብለናል። Then okay ብለን እንወጣለን። ከዚህ በኋላ ምንድነው ማድረግ ያለብን? Preview ውስጥ እንገባለን። Preview ውስጥ እንገባና protection የሚለውን click እናደርጋለን ማለት ነው። እሺ፣ protection ላይ እንገባና ምንድነው እሺ password ያስገቡ ይለናል። Password እናስገባለን። የማይረሳ password እናስገባለን ማለት ነው። ያው አስገባን፣ ድገሙት ይለናል። ያንን የሰጠንን password እንደዚህ አድርገን እናስገባለን ማለት ነው። አሁን ይሄኛውን edit ማድረግ ቅድም ይሄኛውን ማድረግ እንዳንችል ከልክሎ ነበረ። አሁን እዚህ ጋር ለምሳሌ 90 ይላል። ይህንን 89 ማድረግ ይችላል ማለት ነው። ቅድም ከልክሎ የነበረ እንደምታስታውሱት፣ ስሙን ግን እዚህ ጋር edit ስናደርግ ቅድም ፈቅዶልን ነበር። ይሄንን ግን አልፈቀደልንም ነበር ማለት ነው። ለምሳሌ እዚህ ጋር ይሄን 70 የሚለውን 87 ማድረግ እችላለሁ ማለት ነው። So ስለዚህ ይሄ እንደዚህ ማድረግ እንችላለን። ቅድም የከለከለንን እንደዛ ግን 90 ማድረግ እንችላለን። ስሙንም ማስተካከል እንችላለን ማለት ነው። ለምሳሌ ሂሩት የሚለው ለምሳሌ አስቴር ነው። ሂሩት አይደለም፣ አይ አስቴር ነች ብንል እንደዚህ አድርገን አስቴር ብለን መቀየር እንችላለን። ነገር ግን ምንድነው የተነጋገርነው? ፎርሙላውን ብቻ እንዲያስርልን ስለፈለግን ወይንም protect እንዲያደርግልን ስለፈለግን ያደረግነው ምንድነው? የፎርሙላውን ብቻ ነው። ስለዚህ አሁን formula click ስናደርግ እንደምታዩት ምንድነው የሚለን? Protect ሆኗል ይለናል ማለት ነው። So total ላይ ለምሳሌ average ላይ እንደዚህ click በምናደርግበት ሰዓት edit እናደርጋለን ብለን በምናስብ ሰዓት ይኸው እንዳለ ይከለክላል ማለት ነው። ይሄ ማለት የተለያዩ ፎርሙላዎች የሚሰሩ ፎርሙላዎችን እንዴት አድርገን protect ማድረግ እንዳለብን የሚያሳይ ነው ማለት ነው። በተለይ በ report format ላይ ብዙ አይነት ፎርሙላዎች አሉ፣ የሚታሰሩ ፎርሙላዎች። እነሱ በማወቅም ባለማወቅም አንድ ሰው ገብቶ ሊያጠፋብን ስለሚችል፣ አንዴ ከተነካ ፎርሙላ ሊጠፋብን ስለሚችል፣ ድጋሜ ድካም ሊሆን ስለሚችል እሱ እንዳይነካካ ከፈለግን በዚህ መንገድ እንደዚህ አድርገን ፎርሙላውን ብቻ Protect አድርገን ማስቀመጥ እንችላለን። ሌላውን ግን edit ማድረግ እንዲችሉ ማድረግ እንችላለን ማለት ነው። Protect ማድረግ እንችላለን ማለት ነው። ሌላው እና የመጨረሻው አራተኛው protect የምናደርግበት መንገድ ለምሳሌ እዚህ ጋር ላይ workbook ኣችን structure፣ workbook structure ምንም እንዳይቀየር ከፈለግን፣ ለምሳሌ እዚህ ጋር የኛ መረጃችን sheet 1 ላይ ነው። እዚህ ጋር አሁን sheet 2 መጨመር እንችላለን። Sheet 3 መጨመር እንችላለን። ነገር ግን ይህንን አሁን ለምሳሌ sheet 2ን እንደዚህ አድርገን delete ማድረግ እንችላለን። እንደምታዩት ይህንንም sheet 3 ንም እንደዚህ አድርገን delete ማድረግ እንችላለን። ነገር ግን የኛ workbook structure ኣችን ምንም አይነት ነገር workbook structure ኣችን ምንም ነገር ሊቀየር እንዳይችል ከፈለግን ምንድነው ማድረግ ያለብን ማለት ነው? እዚህ ጋር preview ላይ እንገባለን። Preview ከገባን በኋላ protect workbook የሚል አለ። Protect workbook የሚል አለ። እሱን አንድ ጊዜ click እናደርጋለን። Protect structure and windows የሚል አለ ማለት ነው። So protect structure and windows የሚለውን እሱን አንድ ጊዜ click እናደርጋለን። ምንድነው password አስገቡ የሚል አማራጭ ይመጣል ማለት ነው። So ይህን password እንሰጣለን። እንደዛ አድርገን password ከሰጠን በኋላ okay እንላለን። አሁን ድጋሚ password አስገቡ ይለናል። ያንኑ password እንደዚህ አድርገን እናስገባለን ማለት ነው። አሁን ምንድነው ማድረግ ያለብን ነገር ምንድነው? እዚህ ጋር ላይ የኛ document sheet 1 ላይ ነው። እዚህ ጋር ላይ እንደምታዩት ይኸው ልጨምር ብል እንደዚህ መጨመር አልችልም። Structure ኣችን sheet 1 ላይ ነው። ምንም አይነት አንድም ሰው መጥቶ የኛን ኮምፒውተር ለማግኘት እድል ያለው ሰው መጥቶ የኛን ኮምፒውተር ነካክቶ structure ኡን ሊቀይር ቢል ምንም አይነት መቀየር አይችልም ማለት ነው። ይህ click ሳደርግበት መጨመር አይችልም። ቅድም ግን መጨመር ይችል ነበር ማለት ነው። መቀነስ አይችልም። ለምሳሌ እዚህ ጋር right click አድርገን delete እናድርግ ብንል ይኸው እንደምታዩት delete የሚለው hide ሆኗል ማለት ነው። Active አይደለም፣ delete ማድረግም አይችልም። ስለዚህ ይሄ መረጃ structure ኣችን እንዳይቀይር ተደርጎ ይቀመጣል ማለት ነው። እኛ በፈለግነው መንገድ የሰራነው መረጃ Excel ኣችንን እንደዚህ አድርገን በአራት መንገዶች protect ማድረግ የምንችልበት መንገዶችን አይተናል ማለት ነው። ስላዳመጣችሁኝ አመሰግናለሁ።